ሰላም ሰላም ውድ ቻናሌ ቤተሰቦች፣ እንደምናመሻችሁ፣ እንደምን እስከ ሰዓት ደረሳችሁ። እግዚአብሔር አምላካችን ከሁላችን ጋር ይሁን። ኃይለ ገብርኤል ነኝ። ዛሬም እንደተለመደው አስተማሪ፣ ቁም ነገር አዘል ትምህርቶችን፣ ቪዲዮዎችን ይዤላችሁ ቀርቤያለሁ። አብራችሁን ቆዩ። ለቻናሉ አዲስ የሆናችሁ ቻናሉን subscribe አድርጉ። ቪዲዮን like እና share እያደረጋችሁ መጀመራችሁን እንዳትረሱ። ይህ ትምህርት ለብዙ ሰዎች እንዲዳረስ ምክንያት ይሆናልና ሀሳባችሁን፣ አስተያየታችሁን መጻፋችሁን እንዳትረሱ። ጥያቄዎችን ካሏችሁ ጻፉ። እንደ እግዚአብሔር ፍቃድ እንወያይበታለን፣ መልስ ይዘን እንመጣለን ማለት ነው። በቀጥታ ወደ ዛሬው ትምህርታችን እንሄዳለን።
እንለምናለን፣ ልመናችን ግን አልተሰማም ብለን እናጉረመርማለን። እጆቻችንን ወደ እግዚአብሔር እንዘረጋለን፣ የምንቀበለው ግን ጥቂት ነን። እናንኳኳለን፣ ግን እንዳልተከፈተልን እናውቃለን። ነገራችን መራራ ሆኖብናል። ፍቅር አለን እንዳንል ጸብ ብቻ በመካከላችን ነግሷል። ደስታ ከራቀን ከረምረም ብሏል። እንድንሰማ እንፈልጋለን፣ ግን መሰማት አቅቶናል። ምን ሆነን ነው ብለን ግን መመርመር አቅቶናል። እንኳን እንደ ግለሰብ፣ እንደ ክርስቲያን፣ እንደ አገርም አስፈሪ ሆነናል። ለጋሾች የነበርን እኛ ተመጽዋቾች እንኳን መሆን አቅቶናል። በዓለም ላይ ካሉ ከተተዉ ከመጨረሻዎቹ አገራት ተርታ ተቆጥረናል። የሚታረስ ምድር ሳይጠፋ ግን ጨንቆናል። ምን ሆነን ነው ብለን መመርመር ግን አቅቶናል።
የተነቀሱ ሰዎች፣ ንቅሳት ምልክት ያለባቸው ሰዎች አወቁም አላወቁም፣ ባላወቅንበት ሰዓት ላይ የተነቀስን ካለን ነው የምላችሁ፣ የዝሙት መንፈስ ወደ ህይወታችን እናስገባለን። ንቅሳት ያለበት ሰው የዝሙት መንፈስ አለበት። ዘማዊ መንፈስ በውስጡ አለበት ነው። ሰውየው ዘማዊ ነው ሳይሆን ሊሆን ይችላል፣ ላይሆንም ይችላል፣ ግን ይቸገራል። የዝሙት መንፈስ በውስጡ በደንብ ሰልጥኖበት የሚታይ ሰው ነው ማለት ነው። ሴትም ትሁን ወንድ፣ በተለይ ሴት ላይ ንቅሳት ካለባት፣ በተለይ አሁን አሁን ሀፍረተ ስጋ ላይ፣ ጡት ላይ፣ ዳሌ ላይ ምናምን መነቀስ ጀምሯል። ያው እየሰለጠነ ሲመጣ የተሸፈነ ይገለጣል አይደለም? ልክ እንደዛ ዋናው መንፈስ ምንድን ነው? የሁሉ ድብብቆሽ አንዴ እዚህ ጋር፣ አንዴ እዚህ ጋር፣ እዚህ ጋር እየተነቀስኩኝ እንደነ ልጅ ሚካኤል ምናምን ምን እዛ ውስጥ አሳየኝ፣ ዋናው ቦታ ላይ አልነቀስም እንደ እያለ ዋና ዋና part ላይ ማለት ነው። Safe የሆነ needed የሚባል food, shelter, clothes እንደሚባለው ዋና ዋና ሶስት part ኦች ላይ፣ መቀመጫ፣ ሀፍረተ ስጋና ጡት ላይ ሴቶች እየተነቀሱ በዛ የዝሙት መንፈስ ወንዶችን ይስባሉ። ከዛ ወንዶች ከሷ ጋር ደግሞ መጥተው ይዳራሉ፣ ይከፍላሉ፣ ይሄዳሉ። አንዳንድ እህቶቻችን ጥርሳቸውን ይነቀሳሉ፣ ማለት ድዳቸውን፣ ይቅርታ፣ ጥርስ አይነቀስም፣ ድዳቸውን ይነቀሳሉ። ለምንድን ነው የሚነቀሱት? ሁለት ትርጉም አለው። ማለት ከመንፈስ ጋር ባልተያያዘ መልኩ አንደኛ ድዳቸው ትንሽ ከጥርሳቸው ጥርሳቸው አነስ ብላ ድዳቸው ረዘም ካለባቸው ሲስቁ ጎልቶ የሚታየው ድዳቸው ከሆነ ያንን ነገር cover ለማድረግ፣ ስጋው ቀዩ ስጋ በደንብ ጎልቶ እንዳይታይ cover ለማድረግ፣ ያው መቼም ብልሃት ነው ብለው ነው ያመጡት፣ ተነቀሱት። ሁለተኛዎቹ ደግሞ የትኞቹ ናቸው? የመንፈሱን ኃይል ፈልገው ነው። መስተፋቅር ይነቀሳሉ። መጀመሪያ የሚነቀሱበት ነገር ታውቃላችሁ። ይሄ የሚመታበት፣ የሚወቃበት፣ የሚወቀርበት የሚዘጋጀው ከአይን ኩል ጋር በተያያዘ አንድ አይነት ነው። እናቶች ከዚህ ከዚህ ነው የምናዘጋጀው የሚሉት ያዘጋጁበትን መንገድ ያውቁታል። ጨዋ የሆኑ እናቶች ከምን እንዳዘጋጁት ይጻፉልን። ትክክለኞቹ ግን ደብተራዎች፣ በተለይ ሴት ደብተራ የሴትን ድድ ትነቅሳለች። ምንድን ነው የምታደርገው? ድዷን ስትነቅስ የሚያምር ጥርስ ኖሯት፣ ድዷ ብዙም ትልቅ ሳይሆንም ቆንጆ ጥርስ ኖሯት ግን ትነቀሳለች። አይነ ጥላዋን የሚገፍ ነው እንደዛ የሚባለው። እነሱ ግን ገና ስትስቅ፣ ገና ፈልቀቅ ስታደርግ ወንዶች መጥተው ሙክክ እንዲሉላት፣ ከእሷ ጋር እንዲጫወቱ ወይም ስታምር ፈገግታዋ እንድትባል ነው የሚደረገው። ይሄ ልጅቷ ልታቅም ላታቅም ትችላለች። እድሜዋ 14 ዓመት፣ 15 ዓመት ሲሞላት ነይ እስቲ አንቺ ድድሽን ተነቀሺ ለበሽታ ጥሩ ነው አሉ፣ ዓይንሽን ተኳይ ይሄ ነገር ለአይን ጥሩ ነው አሉ እያሉ እናቶች ልጆቻቸውን ያታልሏቸዋል። ወስደው ያስነቅሷቸዋል። ከቡዳ ለመከላከል ነው ይላሉ። ከአይን ከሰው አይን ወይም ሰው እንዳይውልባት ነው እያሉ በብዙ ነገር system ውስጥ ይከቷቸዋል። ልጆቹ ላያውቁ ይችላሉ። አንዳንዶቹ ግን በትክክል ያውቃሉ። በተለይ እድሜያቸው ከ18 ዓመት በላይ የሆኑት ሴቶች ለምን እንደሚነቀሱ ያውቃሉ። አንቺ ሳቂ እስቲ ዝም ብለሽ እንዴማ የለምድር ሳቂ በቃ ለምን እንዳስነቀሷት ያውቃሉ። ቆንጆ ሆና ወንዶች አይፈልጓትም። ለምን? በውስጧ ያለው ወንድ ዛር አይነ ጥላ ተመራጭ እንድትሆን አይፈልግም። እግዚአብሔር መልክ ሰጥቷታል። መልኳን ደግሞ ወንዶች እንዲጠሉ የሚያደርግ ጸባይ ደግሞ እሬት አድርጎ መንፈሱ ደግሞ እንደገና ሰርቷታል ማለት ነው። እሬት አድርጎ ሰርቷታል። ዘሌዋውያን ምዕራፍ 19 ቁጥር 28 ላይ ስለሞተውም ስጋችሁ አትጨነቁ፣ ገላችሁንም አትነቀሱት፣ እኔ እግዚአብሔር ነኝ ይላል። የአምላካችን ስም የተመሰገነ ይሁን። እኔ ማነኝ አለ? እግዚአብሔር ነኝ። ምድሪቱም ከግልሙትና ስለ ግልሙትና ስለ ርኩሰትም ንቅሳት የዝሙት መንፈስ ነው ያልኩበት ምክንያቱ እንድትረዱ ስለምፈልግ ነው። ምድሪቱም ከግልሙትና ከርኩሰትም እንዳትሞላ ሴት ልጅህን ታመነዝር ዘንድ አታርክሳት። ንቅሳቱ ከምን ጋር የተገናኘ ነው? ከዝሙት ጋር የተገናኘ ነው። ማለት አታርክሳት ማለት እንድትነቀስ አትፍቀድላት።
የቤተ መቅደስ አካላት እስከነ ምስጢራቸው ምን ይመስላል የሚሉትን በአንድ ደቂቃ። ቤተ መቅደስ ሶስት ክፍሎች አሉት። የመጀመሪያው ክፍል ቅድስተ ቅዱሳን ይባላል፣ ወይም ደግሞ መቅደስ በመባል ይታወቃል። ይህም ካህናት አባቶቻችን ጸሎተ ቅዳሴውን የሚያደርጉበት ታቦተ ሕጉ ያለበት ነው። ሁለተኛው ቅድስት ይባላል። ይህም ምዕመናን በቅዳሴ የሚካፈሉበት ነው። ሶስተኛው ቅኔ ማህሌት ይባላል። ይህ ደግሞ አባቶቻችን በማህሌት ሰዓት የሚቆሙበት ቦታ ነው። እነዚህ ሶስቱ አካላት የቤተ መቅደስ ክፍሎች ይባላሉ። ይህም ምሳሌነቱ የኖህ መርከብ ነው። የኖህ መርከብ ሶስት ክፍሎች ነበሩት። ኖህ ከቤተሰቦቹ ጋር ሆኖ የአዳምን አጽም በመካከል አድርገው ጸሎት ያደርጉ ነበር። የኖህ መርከብ የእመቤታችን ምሳሌ ናት። የሐዲስ ኪዳን ቤተ መቅደስም የእመቤታችን ምሳሌ ናት። የአዳም አጽም ደግሞ የሐዲስ ኪዳን የታቦቱ ምሳሌ ነው። ይህን ያውቁ ኖሯል?
ህልም ነው ማሳየት ያለብህ እንጂ ውል እንዳትለኝ እያልኩ ደግሞ መቀጥቀጥ ጀመርኩ። እሰግዳለሁ። ምንም አልተማርኩም። ትምህርት ቤት ገብቼ አላቅም። የአማርኛ ትምህርት ቤት አላቅም። የእንግሊዘኛ ብቻ ነው የተማርኩት እና መጽሐፍ ቅዱስ አነባለሁ። ከየት እንዳመጣሁት ግን አላቅም።
ሳትማሪ?
ሳልማር።
ፊደል ሳታቂ?
ምንም የ6 ዓመት ልጅ ሆኜ፣ ትንሽ ትንሽ ሆኜ ነው የወጣው። ትምህርት ቤት ቤት እንደሆነ አላውቀውም። እና መጽሐፍ ቅዱስ ግን በደንብ አድርጌ አነባለሁ። ሌላው ጽሁፍ ግን አላነብም። መጽሐፍ ቅዱስ ብቻ ነው የማነበው።
መጽሐፍ ቅዱስ ታነቢያለሽ?
አዎ። እና በተለይ ሰኔ ጎልጎታ ሳነብ ማለት ነው አይኔ ሽፍን ያደርገኛል። ከዛ መቁጠሪያ ይዤ አንተ ጅራታ ምን አባት ትሸፍነኛለህ? ክፈት ክፈት እያልኩ ቀጠቅጠዋለሁ።
እና ክፈት ይላል።
አዎ፣ ሰይጣን፣ አጋንንት፣ ቡዳ፣ አይነ ጥላ፣ ሾተላይ፣ ዛር፣ የዛር ወላጅ፣ ውቃቤ በኢየሱስ ክርስቶስ በድንግል ወላዲተ አምላክ በቅዱስ ሚካኤል በቅዱስ ገብርኤል ልቀቅ፣ ቦታ የለህም ከዘር መንዘሬ ከወገኖቼ እያልኩ እቀጠቅጠዋለሁ።
አዋረደችኝ እኮ አለ። አሁን ደግሞ ተኳሽ ነገር ነው ችችችች ይል ነበር እኮ አሁን።
ያደርገኛል። ምን ነው የሚተኩሰው? ምን ነው የሚተኩሰው?
የወልቃይት ተኳሽ ነኝ እያለ።
መተኮስ አልችልም፣ አልችልም። ብረትም አልወድም፣ መተኮስ አልችልም እኔ።
እሱ እኮ ተኮሰ እዚህ።
ግን ከሰው ጋር ያደባድበኛል። ሰው አሸንፈዋለሁ እንጂ አያሸንፈኝም።
ደግሞ ቦክሰኛ ነው። እንዴት እንደሚደባደብ።
እና ብዙ ጊዜ ደግሞ ከወንድ ጋር መጣላት ይወዳሉ።
ትወጃለሽ?
አዎ፣ ከወንድ ጋር።
ቦክስ ተምረሻል እንዴ?
ኧረ እኔ ከየት አምጥቼው ምንም አውቀው ነገር የለም አባ፣ ምንም ያመጣሁት ነገር የለኝም። አልችልም።
በይ በርቺ። አሁንማ ያው በደንብ ተቆጣጠርሽው እኮ።
አልችልም። የእሱ እህት ነች እንደዚህ አድርጊ፣ እንደዚህ አድርጊ፣ እንደዚህ አድርጊ እያለች።
ሬዲዮ አቢሲኒያ አትከታተይም?
አዎ፣ ሬዲዮ አቢሲኒያ እንድከታተል ያደረገችኝ እሷ ነች። ሬዲዮ አቢሲኒያ አሁን ወደ 4 ዓመት ነው የምከታተለው። እንደዚህ ሆኑ፣ እንደዚህ ብሎ ታሰሩ፣ እንደዚህ ተፈጠሩ ሲባል በቃ እኔ ሳለቅስ እሱ ነው አንቺ የጠንቋይ ደግሞ ምንስ አንድ ጊዜ የሆነ ቡቱቱ ሱሬ ለብሰው ይመስለኛል። ይኸውልሽ መምህር ግርማ ማለት እኮ እንደዚህ ነው። ምን ይሄ ሰካራም ደግሞ ምን ያደርግልሻል ምናምን፣ አንተ ጅራታ ማን አባህ ነው እንደዚህ ያለ፣ የት አባህ ታውቀዋለህ እያልኩ እንደዚህ ቀጠቅጠዋለሁ ቀጠቅጠዋለሁ። ከዛ በቃ እርም እያለኝ
በቃ ከዛ መገለጡን ተወ።
አዎ።
እንዴት ነው ሰካራም ብሎ የነገረሽ?
አዎ፣ የሆነ ቡቱቱን ልብስ ለብሰው ይመስለኛል። ያን ጊዜ ታስረው ነበር እና ታሰሩ እያልኩ በቃ ስጸልይ ሳለቅስ፣ ምንድን ነው አንቺ ደግሞ ለሰካራም ለዚህ ለቡቱቱ ይሄ ነው እኮ ቡቱቱ እኮ ነው ዝም ብለሽ።
በአካል ነው እንደሚልሽ?
አዎ።
በአካል እንደዚህ?
በአካል በቃ ልክ እንደ እርሶ ይሄ ፊቱ ልክ ፊቱ እርሶ ይመስላሉ እና የሆነ ቡቱቱ ነገር ነው የለበሰ። ቀን ነው ከቀኑ 6 ሰዓት ይሆናል። ይሄ ቡቱቱ ሰውዬስ እንደዚህ እንዴት ይሄን ታለቅሻለሽ? ማትረቢ ነሽ ምናምን እያለ ልክ እንደ ሰው ይነግረኛል።
የሚገርም ነው በጣም።
አሁን ስገርፈው ሚካኤል ቀን ነበር። አሁን እንደዚህ ስገርፈው ስገርፈው ከዛ ለቀቀኝ።
በይ በርቺ።
ከዛ ኋላ ይመጣብኝ።
በርቺ።
አባ ኑሩልን። አባ
ተነሽ።
ልጅነቴ ጀምሬ ጨለማ የኖርኩ ሰው ነኝ።
አይዞሽ።
አንዲት ልጅ ብቻ ነው ያለችኝ። ከልጄ ጋርም ራሱ ሰላምም የለኝም።
ምን እንግዲህ ከጠላት ጋር ተወልዶ እንደዚህ ነው። በይ በርቻ።
የአዲስ አበባን ታቦት በድፍረት እያወጣሁ እያወጣሁ ክብር በጎደለው ሁኔታ፣ ክብር በጎደለው ሁኔታ ዝም ብዬ እንዲሁ እንደዚህ በኩርቱ ፌስታል አንጠልጥዬ 4 ኪሎ ላይ ብከምረው ምንም አያደርገኝም። ለዚህ ነው የሚሰረቀው፣ ስራ ስለማይሰራ ነው።
Okay፣ ስለ ታቦት አንድ ጥያቄ አስቀምጣለሁ ለጴንጤዎች። ወደዛ ቀጥታ ከመግባቴ በፊት ግን እርስዎ አሁን ይህንን የተናገሩ ሰው በጣም በጣም የሚያሳዝን ንግግር ነው የተናገሩት። የምር አሁን የታቦት ጽንሰ ሀሳቡ፣ በሀሳብ ደረጃ ጽንሰ ሀሳቡ ሳይገባውት ቀርቶ ነው እንዲህ ብለው አሁን እየተናገሩ ያሉት። እርግጥ ነው እንግዲህ አሁን ይሄ ታቦት የሚለው ምንድን ነው ምናምን የሚለው ላይ አንዳንድ መምህራን ከብሉይ ኪዳን የመጣው ነው፣ ራሱ የብሉይ ኪዳን ነው ምናምን የሚመስል አይነት ነገርን የሚናገሩ ሰዎች ይኖራሉ፣ በቤተክርስቲያን ውስጥ ያሉ መምህራን። አሁን እንደዛ ብለው ገለጹትም አልገለጹትም ግን፣ okay፣ ገለጹትም አልገለጹትም እሱን live ላይ ዛሬ ኑ እናወራበታለን። እንደዛ ብለው ገለጹትም አልገለጹትም ቢያንስ ግን በጽንሰ ሀሳብ ደረጃ ታቦት የሚለው የጌታ ጠረጴዛ እንደሆነ አያውቁትም፣ ወይም ደግሞ መሰዊያ እንደሆነ፣ ቅዱስ ቁርባን የሚሰናዳበት እንደሆነ እሱን ሳያውቁት ቀርተው ነው። እንደው የምር ይህ ነገር በሐዲስ ኪዳኗ ቤተክርስቲያን ውስጥ አያስፈልግም? የጌታ እንግዲህ መሰዊያ ወይም የጌታ ጠረጴዛ ቅዱስ ጳውሎስ ይናገራል። ምን ብሎ? አንደኛ ቆሮንቶስ ምዕራፍ 10 ላይ ከቁጥር 16 ጀምራችሁ ስታነቡ ስለ ቅዱስ ቁርባን ይናገራል። ይናገርና ቁጥር 21 ላይ ዝቅ ብሎ እንዲህ ይላል፣ ከጌታ ማዕድና ከአጋንንት ማዕድ ልትካፈሉ አትችሉም ይላል። ከምንና ከምን? ከጌታ ማዕድ እና ከአጋንንት ማዕድ። ምንድነው የጌታ ማዕድ? የጌታ ማዕድ የሚለውን ማለትም የጌታ ገበታ ማለት ነው፣ ወይም የጌታ ጠረጴዛ። እንግሊዝኛው the Lord's table ይለዋል። ግሪኩም ከዚህ በፊት እንዳልነው ትራፔዛ ኩሪዮን ይለዋል። ትራፔዛ ጠረጴዛ እንደማለት ነው። የጌታ ማዕድ የሚለውን ደግሞ የት ትፈተዋለህ መሰለህ? መጽሐፍ ቅዱስ ማህበር፣ የመጽሐፍ ቅዱስ ማህበር የኦርቶዶክስ አይደለም። ኦርቶዶክሱም ካቶሊኩም ፕሮቴስታንቱም ሁሉም የሚሳተፍበት ነው። ያዘጋጀው የመጽሐፍ ቅዱስ መዝገበ ቃላት አለ። ምን አለ? መዝገበ ቃላት። የምን? የመጽሐፍ ቅዱስ። ያውም ይህንን የመዝገበ ቃላትን ሲያዘጋጅ ውጭ ካለ የፕሮቴስታንቶች የመጽሐፍ ቅዱስ መዝገበ ቃላት የቀዳው ነው አብዛኛው። እዛ ላይ ማዕድ የሚለውን ይተረጉማል። ማዕድ የሚለውን ሲተረጉም በምን መልኩ ነው የተረጎመው? ገበታ ምናምን የሚሉ የተለያዩ ፍቾችን ይሰጥና አሁን የጠቀስነውን አንደኛ ቆሮንቶስ ምዕራፍ 10 ቁጥር 21 ይጠቅስና የጌታ ማዕድ ብሎ ምን ብሎ ይፈተዋል? ቅዱስ ቁርባን የሚሰናዳበት ወይም የሚዘጋጅበት ብሎ ያስቀምጣል። So የጌታ ገበታ ወይም የጌታ ማዕድ፣ የጌታ ጠረጴዛ የሚለው ቅዱስ ቁርባን የሚሰናዳበት ነው። በመጽሐፍ ቅዱስ ደግሞ አገላለጽ የጌታ ጠረጴዛ የሚል ቃል ሲመጣ ምን ማለት ነው? መሰዊያ እንደማለት ነው። ልክ ምን ላይ እንዳለው? ሚልክያስ ላይ፣ ትንቢተ ሚልክያስ ላይ፣ ሚልኪያ ምዕራፍ 1 ቁጥር 7 ላይ እንዲህ ይላል እግዚአብሔር አምላክ፣ በመሰዊያዬ ላይ እርኩስ እንጀራ ታቀርባላችሁ ይላል። አይሁዳውያንን እግዚአብሔር ማለት ነው። በመሰዊያዬ ላይ እርኩስ እንጀራ ታቀርባላችሁ። በምን ላይ? በመሰዊያዬ ላይ፣ እንዳትረሱ፣ በመሰዊያዬ ላይ። እናንተም ደግሞ ያረከስን በምንድን ነው ብላችኋል። Okay፣ ያረከስን በምንድን ነው ብላችኋል? የእግዚአብሔር ገበታ ወይም ማዕድ የተነቀፈ ነው በማለታችሁ ነው ይላል። በመሰዊያዬ ላይ እርኩስ እንጀራ ታቀርባላችሁ አለ። በምን ያረከስን ትላላችሁ? Okay፣ ያረከሳችሁትማ የእግዚአብሔር ገበታ ወይም የእግዚአብሔር ማዕድ የተነቀፈ ነው በማለታችሁ ነው። መሰዊያ የሚለውና የእግዚአብሔር ገበታ ወይም የእግዚአብሔር ማዕድ የሚለውን interchangeable ይጠቀመዋል። የእግዚአብሔር ማዕድ የሚለውን ወይም የእግዚአብሔር ገበታ የሚለውን the Lord's table ነው የሚለው፣ እዚህ ላይ ተመሳሳይ ነው። የጌታ ጠረጴዛ ማለት መሰዊያ እንደማለት ነው በመጽሐፍ ቅዱስ። ይኸው ማስረጃ አስቀመጥን። ሰው ከዚህ አንጻር ክብር አይገባውም? በሐዲስ ኪዳኗ ቤተ ክርስቲያን ውስጥ ይኸው ጳውሎስ ነግሮናል። ከሁለቱም ልትሳተፉ አትችሉም አለ። ከጌታ ማዕድና ከአጋንንት ማዕድ። አሕዛብ የሚሰዉት ለአጋንንት ነው ብሏል። እዛው ጋር ከፍ ብሎ ቁጥር 20 ላይ አጋንንት የሚሰዉት ለማን ነው? ለአጋንንት ነው አለ የሚሰዉት። ስለዚህ የሚሰዉት በመሰዊያቸው ላይ ነው። የአጋንንት ማዕድ ሲል የሚሰዉበትን ማለት ነው። ከዛ መሰዊያ መሳተፍ አትችሉም። ከአጋንንት መሰዊያ፣ ከጌታ መሰዊያ ነው እንጂ ነው። So የጌታ ማዕድ ማለት የጌታ መሰዊያ ነው። ይህ የጌታ ጠረጴዛ ወይም የጌታ ማዕድ፣ የጌታ መሰዊያ ክብር አይገባውም? የጌታ ተብሎ ተጠርቶ የአክሊል አይደለም፣ የጽጌ ስጦታው ማዕድ አይደለም፣ ወይም ሌላ የዱባላ አይደለም። የማን ነው? የጌታ። የጌታ ተብሎ የተለየ እንዲህ ያለ ነገር የምር ጭራሽ እንደው ክብር በጎደለው ሁኔታ በኩርቱ ፌስታል ጠቅልዬ የምር ይባላሉ።
ምን አይነት ሰይጣን ነው በልባችን እየሞላ ያለው ሳናስበው? እንደው በጌታ በጣም አደገኛ ነው። እኔ ራስዎትን መለስ ብሎ ቢያዩ መልካም ነው። እንደው ከይቅርታ ጋር መለስ ብለው ራስዎትን ቢያዩ። Okay። ለማንኛውም የጌታ ጠረጴዛ ተብሎ ይጠራል። በውጭ እንደነ ቅዱስ ዮሐንስ አፈወርቅ ያሉ ታላላቅ አባቶቻችን፣ በሀገር ውስጥም ለምሳሌ እንደነ አባ ጊዮርጊስ ዘጋስጫ ያሉ አባቶቻችን የጌታ ጠረጴዛ፣ ቅድስት ጠረጴዛ እያሉ ይጠሩታል። መሰዊያ እያሉ ይጠሩታል። በአኮቴተ ቁርባናችን ላይም ለምሳሌ የቄርሎስ ላይ በመሰዊያው ፊት ለጌታ እንሰግዳለን ይላል። በመሰዊያው ፊት መሰዊያ፣ የጌታ ጠረጴዛ፣ አሁን አሁን ታቦት የሚል አይነት አገላለጽ አለው። So ይህ ታቦት የሚባለው ከብሉይ ኪዳኑ ጋር ይገናኛል አይገናኝም ምናምን የሚለውን እሱን እንደዚህ አይነት አገላለጾችን ያዝ እናድርጋቸውና ይህ የጌታ ጠረጴዛ ግን ጴንጤዎች አላችሁ? ጥያቄ ነው። አላችሁ ጴንጤዎች? ጴንጤዎች የጌታ ጠረጴዛ ወይም የጌታ ማዕድ፣ የጌታ መሰዊያ አላችሁ ወይ? የምታመልኩበት ቦታ አለ? የጌታ ተብሎ የተለየ አለ? የተለየ መካኒስቶች ጋር አለ አውቃለሁ። እንግዲህ እሱን እስከማውቀው አለ። እንግዲህ ሉተራኖች ጋር አለ። ጴንጤዎች ጋር ግን አለ ወይ? ያው ኢትዮጵያ ውስጥ ያለው አብዛኛው ጴንጤ ስለሆነ ፕሮቴስታንት አለ። አዳራሽ ውስጥ ፊት ለፊት ላይ የምታየው ነብይህን ብቻ አይደለም ወይም የሆነ actually የሚያስተምሩት ነቢያት ናቸው ብዙ ጊዜ the so-called ነቢያት ሰው አለ ወይ? ከሌለ በቃ church አይደለም፣ church አይደለም። Church ውስጥ የጌታ ማዕድ አለ፣ የጌታ መሰዊያ አለ። ይኸው እነ ጳውሎስ በነበሩበት ሰዓት የነበረችው church አላት። እኛም አለን፣ እናንተ የላችሁም። ይህንን ጠይቁ። ይቆየን።
እስቲ የወለዳችሁ እጃችሁን አውጡ። በጣም ደስተኞች ናችሁ እናንተ ደግሞ። አውጡት፣ አውጡት፣ ችግር የለም። እሺ አውርዱት። ያልወለደ እስቲ እጁን ያውጣ። እሺ በጣም ጥሩ ነው። እናንተም በእርግጥ በስጋ ነው እንጂ ብዙ የወለዳችኋቸው ልጆች ይኖራሉ። የወለዳችሁ ሰዎች በጣም ለልጆቻችሁ ትደክማላችሁ፣ አትደክሙ? ቤተክርስቲያን የማትመጡት ለምንድን ነው? ለልጆቻችሁ ኑሮ የተሻለ ነገር ለማመቻቸት ነው አይደል? ነው አይደለም? ያው እኔም እኮ ወላጆች አሉኝ እንደዛ ነው የሚሉኝ ብዬ ነው። ለእናንተ ብለን ነው፣ እናንተ የተሻለ ደረጃ እንድትደርሱ ብለን ነው እኛ እንዲህ የምንሆነው። እናስቀድስ ስንላቸውም እናንተ አስቀድሱ፣ እንድታስቀድሱ እኔ ምን አደርጋለሁ ይላል፣ እሰራለሁ ይላሉ። ስለዚህ ብቻ ለተሻለ ልጆቻችን ህይወት ትደክማላችሁ፣ አትደክሙ? ቅዱስ ጎርጎርዮስ የሙሴን ታሪክ ሲያስተምር ምን ይላል መሰላችሁ? ልጆቻችሁን አላወቃችሁበትም እንጂ ከግብፅ አወጣናቸው እያላችሁ ጭራሽ ግብፅ እንዲመቻቸው እያደረጋችሁ ነው ብለው ይናገራል። ሐሳቡ ምን መሰላችሁ? ሙሴ እስራኤላውያንን ከግብፅ ባርነት ሲያስወጣቸው እሱ ራሱ መጀመሪያ ምን አድርጎ ነበር? ከግብፅ ወጥቶ ነበር። ልብ ብላችሁታል። ከግብፅ ወጥቶ ነው ተመልሶ መጥቶ ያወጣቸው። የኛ ወላጆቻችን ግን ከግብፅ ሳንወጣ ከግብፅ ስለመውጣት ይነግሩናል። እነሱ ራሱ መውጣቱን አልቻሉበትም። አንደኛው የሚወቅሳቸው ቅዱስ ጎርጎርዮስ ይህንን ነው። እናንተ መጀመሪያ ያላወቃችሁትን እግዚአብሔር እንዴት ነው ልጆቻችሁን እንዲያውቁት የምታደርጉት? እንዴት ነው ልጆቻችሁን ካላወቃችሁት ብላችሁ የምታስጨንቁት ይላል። እየሰማችሁ ነው። ሁለተኛው ደግሞ ብዙ ቀላል የማይባል ወላጅ በጣም ብዙ ይደክማል፣ ብዙ ለልጆቹ ይጥራል። ብዙ በጣረበትና በደከመበት ልክ ግን በስጋው ጥሩ ሆነውለት በመንፈሳዊ ሕይወቱ ደግሞ ደካማ ሆኖ ሊያገኛቸው ይችላል። እና ቅዱስ ጎርጎርዮስ ምን ብሎ ይናገራል? ለምድራዊ ሕይወታቸው እንደምትደክሙት ሁሉ ምን አለ ለነፍሳቸው ብትኖሩ፣ ትንሣኤ ሙታንን አታምኑም ይላል። ከሙታን መካከል የምንነሳው እኛ ብቻ እኮ አይደለም፣ ልጆቻችንም ጭምር ናቸው። እና ለስጋቸው እንደዚህ ቀን ከሌሊት የእግዚአብሔርን ቤት እየናፈቃችሁ እንኳን ላኖራቸው ግድ ነው አደራ አለብኝ ብላችሁ ዋጋ ከከፈላችሁ ለነፍሳቸው ምን ያክል መክፈል አለባችሁ? ዋጋ ግድ ነዋ። በጣም አስፈላጊም ጭምር ነው። ምድራዊ ሐሳብ ግን ክፋቱ ይሄ ነው። ጠግበው ያልጠገቡ፣ ጠጥተው ያልረኩ፣ ለብሰው ያልለበሱ ስለሚመስለው ወላጅ አሁንም የተሻለ፣ አሁንም የተሻለ፣ አሁንም የተሻለ ነገር ያመጣል። በጣም ጥሩ ነው፣ እናድርገው። ግን ምንም ያክል ብናለብሰው፣ ምንም ያክል ብናስጌጠው እግዚአብሔር ሊያደርግለት ከቻለው ማድረግ ይችላል ወላጅ? አይችልም። አናኖረው እኛ እስትንፋሰው እኮ አይደለንም። ያለበስነውን ልጅ እግዚአብሔር መውሰድ ይችላል አይችልም? ታዲያ ሳይወስድብን ለምን መልሰን አንሰጠውም? ቀላል እኮ ነገር ነው። የሰጠንን መልሶ መስጠት እኮ ነው። ወንጌል ላይ አይታችኋል። ቅዳሴ ላይ ሲቀባበሉ ወንጌሉን ይቀበለውና ሰራዩና ንፍቁ ካህን ሲቀባበሉ ዘአወፈየኒ አወፈይኩከ ይላል። የሰጠኸኝን መልሼ ሰጠው ይላል። ለልጆቻችን ይሄ concept አይሰራም ማለት ነው። የሰጠውን መልሶ መስጠት አያስፈልግም? ያስፈልጋል። ስለዚህ ምድራዊ ሐሳብ አንቆ የሚያስቀረው ነው። አራተኛውና የመጨረሻው መልካም የሆነ መሬት ነው።
አንድ ሀሳብ ብቻ ልንገራችሁና ትምህርታችንን ወደ ማጠቃለሉ እንሂድ። እነዚህ መሬት ላይ በሙሉ መሬቱ ነው ወደ ገበሬው የሄደው ወይስ ገበሬው ነው ወደ መሬቱ የሄደው? አይገርማችሁም? የመሬቱ አለመመቻቸት እግዚአብሔርን ያን ያክል የሚጎረብጠው እንዳይመስላችሁ። መሬቱን ይዛችሁ ሊኑ አይልም፣ እሱ ወደ መሬቱ ነው የሚሄደው። ይኸው ልክ አሁን እንደሚያደርገው ማለት ነው። እኛ ጋር ወርዶ ተገኘ እንጂ እግዚአብሔር እኛ እሱን ፈልገ ነው መች መተን እናውቃለን። ስሜታዊ አይደለን እንደኛ የምንፈልገው የሆነ የሆነ ጊዜ ላይ እኮ። አንደኛ ነጥብ። ሁለተኛ መሬት በጣም የተከበረ ነገር ይመስላችኋል? መሬት እኮ የምትረግጡት ነገር እኮ የተናቀውን ነገር እግዚአብሔር እንዴት እንደሚፈልግ ማሳያ ነው ይላል ቅዱስ ጀሮም። የተረገጠ ነገር ነው። ሰው የሚጸዳዳበት፣ ሰው ክፉን ደጉንም የሚጥልበት ነገር እኮ ነው። ግን ክፉንም ደጉንም የሚጥልበት ነገር አጥርቶ ደህና ነገር ማድረግ ይችላል እግዚአብሔር። ስለዚህ ሰው የተናቀ፣ ሰው የተገፋ፣ ሰው አይሆንም ብሎ ሌላው ሰው ሌላውን ሰው ሊገፋ ይችላል እንጂ እግዚአብሔር መሬትነቱን ብቻ ነው የሚፈልገው፣ መዝራቱን አያውቀውም። ስለዚህ ምክንያት አናብዛ ባካችሁ። የሆነ የተሻልኩኝ ክርስቲያን እስከሆን የተሻለ የሆነ ነገር እስከማመቻች ድረስ አትበሉ። የተሻለ ክርስቲያን ለመሆን ከዚህ ጊዜ በላይ የተሻለ ጊዜ የለም። እውነቴን ነው የምላችሁ። ነገን ላታዩት ትችላላችሁ። አለመኖር እኮ አንድ ቀን አለ ታውቃላችሁ። አንድ ቀን አለመኖር አለ። ለምንድን ነው ያቺን አለመኖር እስክትመጣ ያን ያክል የምንናፍቀው?
በመጨረሻም ውድ ቤተሰቦቼ በዛሬው ቆይታችን በዛሬው ትምህርቶቻችን እነዚህንና መሰል ጉዳዮችን ለመዳሰስ ለማየት ሞክረናል። በቀጣይም እንደዚሁ የሚያነቃቁ፣ የሚያበረታቱ፣ መንፈሳዊነታችንን ከፍ የሚያደርጉ የጎደለንን ነገር የምንሞላባቸውን ትምህርቶች ይዤላችሁ እስከሚቀርብ እስከምንገናኝ ድረስ የቅዱሳን አምላክ ከሁላችን ጋር ይሁን እላለሁኝ። እንበርታ፣ እንጠንክር። ይቆየን። አሜን።